አዲስ አበባ ከተማ አስተዳደርና ኤልሻዳይ Development Association የመጀመሪያውን የጋራ የማንሳት ፕሮግራም ያስጀመርንበት ፕሮግራም ነው። 1000 ህጻናትን ወደ ሐዋሳ የመጀመሪያውን ዙር ተጓዦች ወደ ሐዋሳ እንዲገቡ ነው። በአራት ክፍለ ከተማ ነው የተነሱት። በ10 ክፍለ ከተማ እናነሳለን። ዛሬ አራት ነው። ጉለሌ፣ ኮልፌ፣ ልደታና ቦሌ አንስተናል። ነገ ደግሞ ንፋስ ስልክ፣ ቂርቆስ፣ አራዳና አዲስ ከተማ እናነሳለን። አርብ ደግሞ የካና ቃሊቲ እናነሳለን። እነዚህን ጎዳና ላይ ያሉትን ዜጎች ከጎዳና ላይ በማንሳት ሁለት ዓላማዎችን እንመታለን ብለን እናስባለን። አንደኛ ከዚህ ከወቅታዊ ወረርሽኝ እነዚህ ልጆች ማዳን ነው። ሁለተኛ ደግሞ እነዚህን ሰዎች በዘላቂነት ማቋቋም ነው። የነበሩበት የጎዳና ሕይወት አስከፊ እንደመሆኑ መጠን ነገ ለሀገር መጥቀም የሚችሉ ወጣቶች ስላሉ መሀል ላይ ወይም ደግሞ ለሀገር አስተዋጽኦ ያበረከቱ አረጋውያንም ስላሉ እነዚህን ሰዎች በዘላቂነት ሕይወታቸውን የሚመሩበት ስርዓት እንዲፈጥሩ የማድረግ ኃላፊነት ተሰጥቶን ከሚመለከታቸው ባለድርሻ አካላት ጋር እየሰራ እንገኛለን ማለት ነው። በዋነኝነት ደግሞ ድጋፍ የሚያስፈልጋቸው በልዩ ሁኔታ ውሏቸውንም አዳራቸውንም ጎዳና እያደረጉ ዜጎች አሉና አሁን ላይ እንደ ከተማ የጎዳና ተዳዳሪዎችን ከጎዳና ላይ በማንሳት እንዲቋቋሙ ወይም ደግሞ ይሄ ወረርሽኝ እስኪያልፍ ድረስ በአንድ በተከለለ ቦታ የተሻለ ክብካቤ እያገኙ የሚቆዩበት ሁኔታ እያመቻችን እንገኛለን ማለት ነው። እነዚህ ልጆች ያነሳናቸው እንደው እንደ ፈጣሪ ፍቃድ ከወርም ከ2 ወር በኋላ ከኮሮና ነጻ ስንሆን ልንበትናቸው አይደለም። Just በቃ እንደ አጋጣሚው ቁጥሩ ነው እንጂ እንደ ከተማ አስተዳደር በየአመቱ እናነሳለን። 6000 ነው በዚህ አመት አንስተን ልናቋቁም እየሰራን የነበረው። ነገር ግን አሁን እርዳታ ድርጅቶችን ወይም ደግሞ አብሮ የሚሰሩ ድርጅቶችን ስናገኝ ከፍ አደረግ ነው። እቅዳችን ምንድነው? ሁለት ነው እንዳልኩ፣ አንድ ከዚህ ከወቅቱ ወረርሽኝ ማዳን ነው። ሁለት በዘላቂነት ማቋቋም ነው። ምክንያቱም እነዚህ ልጆች ተመልሰው ወደ ጎዳና አይመጡም። እቅዳችን ከወቅታዊ እነዚህ ልጆች ከችግሩ እስከ ማዳን እስከ ዘላቂ ማቋቋም ስለሆነ ምናልባት አሁን ላይ ስልጠናውን ከመስጠታችን በፊት የወቅቱን ወረርሽኝ ያው እንዳያችሁት ምርመራም አድርገዋል። ቀጣይ ደግሞ ምናልባት ከ15 ቀን ከምን በኋላ የመከሰት ባህሪ ስላለው check ይደረጋል። ሙሉ ጤንነታቸው ከተረጋገጠ በኋላ የቅድመ ስልጠናዎችን ይወስዳሉ። የህይወት ክህሎት፣ እነዚህ psychosocial training ኦችን ይወስዳሉ። Then ከዛ በኋላ እንደየፍላጎታቸው ስልጠና የማይፈልጉም አሉ፣ by the way ህጻናት አሉ። እነዛን ህጻናት ቤተሰቦቻቸውን ፈልገ ቤተሰቦቻቸው ጋር የመቀላቀል ስራ ይሰራልና የማንሳት እቅዱ ለዚህ ለኮሮና ወረርሽኝ ብቻ ሳይሆን አጋጣሚውን ተጠቀምን እንጂ በዘላቂነት እስከ ማቋቋም ነው የሚሆነው። ቦታዎቹ አንደኛ የሚመረጡበት በውስጣቸው ለልጆቹ አገልግሎት የሚሰጥ ግብአት ያሟሉ መሆናቸው፣ ምኝታ አለ፣ የሕክምና አገልግሎት አለ፣ የስልጠና ቦታ አለ፣ የመዝናኛ ቦታ አለ። እንደዚሁም ደግሞ ልጆቹ ወደ ስራ ይግቡ ቢባል እንደ ወርክሾፕ ራሳቸውን develop የሚያደርጉባቸው የክህሎት ማዕከላት ያላቸው መሆን አለባቸው። በተለይ ከከተማ ውጭ ያሉት ማዕከላት በዚህ መልኩ የተቃኙ ናቸው። አዲስ አበባ ውስጥም በመንግስት እና እንደዚሁም ደግሞ ያሉትን በጠቅላይ ሚኒስትሩ የተገነባም ክፍት ቦታ አለ። እነሱ ላይም ተመሳሳይ አገልግሎት ለእነዚህ ልጆች አገልግሎት ሲሰጥ በጣም ብዙ አገልግሎት የሚጠይቁ ናቸው። የሕክምና አገልግሎት ይጠይቃሉ። የሌሎች የስልጠና አገልግሎት ይጠይቃሉ። መዝናኛም ያስፈልጋቸዋል። ሊዝናኑባቸው የሚችሉ አማራጭ መዝናኛ DSTV ሊሆን ይችላል፣ እግር ኳስ መሰል ሊያዝናኗቸው የሚችሉ ነገሮችን ሊያገኙባቸው የሚችሉ፣ በዋነኝነት ግን በተናጠልም ሆነ በጋራ የምክርና የስነ ልቦና አገልግሎት የሚያገኙባቸውን ግብአቶች ያሟሉ መሆን አለባቸው ማለት ነው። ስለዚህ ከምኝታ ጀምሮ ሙሉ አገልግሎቱን መስጠት የሚችል መሆናቸውን ስለተረጋገጠ ነው። By the way እንደ አመራርም ከከንቲባ ጽሕፈት ቤት ጋር በጋራ በመሆን ቦታዎቹን ሂደን ሁሉ አረጋግጠናል። ስለዚህ አገልግሎቱን ለመስጠት ብቁ ናቸው ብለን ስላረጋገጥን ያው ወደ ስራ ተገብቷል። በቀጣይም ደግሞ በተለይ ካለው ወረርሽኝ አንጻር የተሻለ ድጋፍ የሚያስፈልጋቸው ከየትኛውም የህብረተሰብ ክፍል የተጋለጡ ናቸውና በዋነኝነት አሁን ካለው ወረርሽኝ እንዲጠበቁ የማድረግ ስራ ነው። የሚሄዱበት ቦታም ደግሞ የተሻለ አገልግሎት የሚያገኙበት እንደሆነ በአካል ሂደን አረጋግጠን መተናል። ያው ይሄ ስራ የሁሉም ባለድርሻ አካላት ኃላፊነት ነው። By the way አይደለምና በእነሱ ላይ ለመስራት ለተቋቋመ ቢሮ፣ አይደለምና በእነዚህ ልጆች ላይ ለመስራት ለተቋቋመ NGO፣ የከተማችን ነዋሪ ራሱ የቻለውን አንድና ሁለት ሰው እያነሳ የማቋቋም ኃላፊነት። ስለዚህ እነዚህ ልጆች በመስራት ላይ ፈቃደኝነትን ያስፈልጋል። እንደዚሁም ደግሞ ከፍተኛ ያለህን አቅም መጠቀም ይጠይቃል፣ ቅንነትን ይጠይቃል። ምክንያቱም እነዚህ ልጆች ጎዳና ልጅ የላትም፣ በታሪክ አጋጣሚ ወደ ጎዳና ያወጡ ናቸው። So በእነዚህ ልጆች ላይ ለመስራት የተቋቋሙ ድርጅቶች እነዚህ ልጆች የማቋቋም ኃላፊነት አለባቸው። በጋራ እንሰራለን ብዬ አምናለሁ ማለት ነው። በዋነኝነት ያው የከተማ አስተዳደሩ የተለያዩ የመንግስት አካላትን ይዞ እየሰራ ነው ያለው። ሰራተኛና ማህበራዊ ጉዳይ ቢሮ በጸጥታ ጋር በተያያዘ ከሰላምና ጸጥታ፣ ከጤና ቢሮ፣ ሴቶችና ህጻናት ከመሰል ተቋማት ጋር እየሰራ ነው ያለው። ትልቁን ድርሻ የሚወጡት ደግሞ መንግስታዊ ያልሆኑ ድርጅቶች ናቸው። ለምሳሌ እንደ ኤልሻዳይ አይነት። ጎዳና ተዳዳሪነት ሁሉም በእድሜ ክልል ያሉ ሰዎች አሉ ጎዳና ላይ። ስለዚህ እነዚህን ሰዎች ስታነሳ ምንድን ነው የምታደርገው? መስፈርቱ የሚኖረው ልጆቹን በአንድ ቦታ ለማከማቸት በእድሜና በጾታ መለየት ነው እንጂ ጎዳና ላይ ውሎና ዳሩን ጎዳና ላይ ያደረገ ማንኛውም ዜጋ ይነሳል። አሁን እያነሳናቸው ያሉት ከ18 ዓመት በታች ያሉትን ህጻናት ነው። ምክንያቱም ከትልቆቹ ጋር በአንድ ላይ ከሆኑ ለማናጅመንትም ስልጠና ለመስጠትም የስነ ልቦና ምክር ለመስጠትም ስለሚለያይ ትልቆቹን ለብቻ ህጻናቶቹን ለብቻ፣ ጎን ለጎን ደግሞ እንደ አዲስ አበባ ከተማ አስተዳደር አረጋውያንና ነፍሰ ጡር እናቶችንም ለብቻ እያደረግን እየሰራን ያለንበት ሁኔታ አለ። አሁን በጀመርነው ፕሮጀክት እስከ 5000 የሚሆኑ ከ18 ዓመት በታች የሚሆኑ ህጻናት እናነሳለን ብለን እናስባለን። ሁለተኛ ፕሮጀክት ደግሞ እስከ 16,000 የሚጠጉ ከ18 ዓመት በላይ እንደዚሁም ደግሞ ከ60 በታች የሆኑ መስራት የሚችሉ ወደ 16,000 የሚጠጉ እናነሳለን። ከዛ ውጭ ደግሞ አረጋውያንና ነፍሰ ጡር እናቶችን እስከ 4000 የምናነሳበት ይሆናል። በአጠቃላይ እስከ 25,000 የሚጠጉ ዜጎችን በዚህ ኮሮና ወረርሽኝ ምክንያት በማድረግ መጠለያ ስለሚያስፈልጋቸው እነሱን ወደ መጠለያ ለማስገባት እየሰራን እንገኛለን። ከዛ ውጭ ደግሞ ከመጠለያ በዘለለ ከጎዳና የተነሱን ሰዎች እንደመሆናቸው መጠን በዘላቂነት እንዲቋቋሙ ስራዎች እየተሰሩ ይገኛሉ ማለት ነው። ጀምረነዋል። እንዲሳካ ፈጣሪ እንጠይቃለን። እንደዚሁም ደግሞ የከተማችን ነዋሪ የሚመለከታቸው አካላት ኤልሻዳይ መነሻ አድርገው እነሱም ወደ ስራው እንዲመጡ የከተማ አስተዳደሩ መስራት ከሚችሉ አካላት ጋር አብሮ የመስራት ቁርጠኝነት እንዳለው ወይም ደግሞ በሩ ክፍት እንደሆነ በዚሁ መልእክት ለማስተላለፍ ፈልጋለሁ። አንድም ሰው ሆነ ሁለት ሰው ከጎዳና ማንሳት የሚችል አቅም ያለው አካል ካለ በራችን ክፍት ነው። አብረን እንስራ፣ እንድረስላቸው ለማለት ነው።